بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على رسول الله، أما بعد። ሼክ ሁሴን حفظه الله تعالى بطر الحق ሐቅን አለመቀበል መገፍተር በተለይም ባለንበት ዘመን የተስተዋለ ያለ ትልቅ ችግር ስለሆነ ካለው ሁኔታ አንጻር እኛም ሀገር በተለይ እየታዩ ካሉ ነገሮችና ሁኔታዎች አንጻር ወሳኝ የሆነ ነጥብ ዳሷል እና ለዚህ ሐቅን ላለመቀበል እየዳረጉ ካሉ ምክንያቶች መካከል ብሎ ሁለተኛ የጠቀሰው ምንድነው? አልኪብሩ ወእሕቲቃሩ ናስ ነው። ኩራትና ሰዎችን መናቅ ነው። አንድ ሰው ኩራት ካለበት እና ንቀት ካለበት ሐቅን አይቀበልም። ይህ ይከለክለዋል፣ አንዱ ግርዶሽ ይሆንበታል። እናም አለ ቃል አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ብሏል፣ سأصرف عن آياتي الذين يتكبرون في الأرض بغير الحق وإن يروا كل آية لا يؤمنوا بها وإن يروا سبيل الرشد لا يتخذوه سبيلا وإن يروا سبيل الغي يتخذوه سبيلا ذلك بأنهم كذبوا بآياتنا وكانوا عنها غافلين على الله ሱረቱል አዕራፍ ላይ سأصرف على الله እከለክላለሁኝ عن آياتي ከአንቀጾቼ እከለክላቸዋለሁ። ምን እንደሚከለክላቸው يعني فهمه ግንዛቤውን ይከለክላቸዋል። የመጀመሪያው يعني سأمنع فهم الحجج ማለት ነው። والأدلة ደሊልን ግንዛቤ እንዳይወስዱ ያደርጋቸዋል። አላህ ማስረጃ አድርገው ቁርአንን ሁጃ አድርገው ቡርሃን አድርገው እንዳይዙ ያደርጋቸዋል። ሱብሃንአላህ ይሄ አላህ ስብሓነሁ ወተዓላ አንድ ቅጣት ነው። አይታየውም ሁጃነቱ ደሊልነቱ ራሱ ደሊል ነው ብለህ ስታቀርብለት ደሊል መስሎ ላይታየው ይችላል። ለዛ እኮ ነው አላህ ስብሓነሁ ወተዓላ ሙእሚኖችን አስመልክቶ ሌላ ቦታ ላይ ወአየደሁም ቢሩሒን ሚንሁ ይላል አላህ። ተእይድ ሩህ የሚለው አላህ በምንድን ነው? ይህ ኃይል ምንድን ነው? ሙፈሲሮች እንደሚሉት ኃይሉ ያኒ ሁጃ ቡርሃን ነው፣ ኑር ነው። ሌሎችን የሚያሸንፉበት ጠላቶቻቸውን በራ ያደረጓቸውን የራቋቸውን አካላት የሚረቱበት ሁጃ አላህ ግልጽ ያደርግላቸዋል። እነዚህ ደግሞ አላህ በተቃራኒው የአላህን ስብሓነሁ ወተዓላ አንቀጽ እንዳይገነዘቡ የሚያረጋቸው የሚያዞርባቸው ሰዎች አሉ። ሱብሓነላህ ምን አለ አላህ? ሰአስሪፉ ዐን አያቲ አለዚነ የተከበሩነ ፊል አርድ በምድር ላይ ከሚኮሩ ከሆኑ አካላት ይህንን አስወግዳለሁ አለ አላህ፣ ዞር አረግባቸዋለሁ አለ አላህ። ቢገይር አልሐቅ ተገቢ ሳይሆን በመሰረቱ መሬት ላይ ኩራት መላበስ ተገቢ አይደለም። ለአላህ ነው ኩራት የሚገባው። በተለይም የኩራት አንዱ መገለጫ እውነትን አለመቀበል ነው። በሐዲስ እንደተብራራው እንደሚመጣው ወኢን የረው ኩለ አየቲን ባዩ ቁጥር አንቀጾችን ሁሉ አያቶችን ግልጽ ተደርገው የሚመጡላቸው የአላህ አያቶችን አንቀጾችን የሚሆን አያት ከውንያ የአላህ ተአምራቶችንም ምልክቶችን ቢያዩ እንኳን አላህ ሱብሓነሁ ወተዓላ ላ ዩእሚኑ ቢሃ በእነዚህ አያምኑም በእነርሱ። ወኢን የረው ሰቢለ ሩሽድ ቢያዩ ቢመለከቱ ቢብራራላቸው የቀናቻን መንገድ የሂዳያን መንገድ የስኬትን መንገድ ቢያዩ ላ የተኺዙሁ ሰቢለን መንገድ አድርገው አይዙትም፣ መንሃጃቸው አያደርጉትም፣ ሐቅ ነው ብለው አይወስዱትም ወዲያው። ይሄ ነው ባህሪያቸው። ልብ በሉ። ሐቅ ታያቸው፣ ደሊል መጣ፣ ማስረጃ አላህ አያሳያቸው፣ አብራራላቸው በሆነ አጋጣሚ አይቀበሉትም። ገና ምክንያት ይፈልጋሉ። ላ የተኺዙሁ ሰቢለን። በተቃራኒውስ ወኢን የረው ሰቢለ አልገይ የጥመትን መንገድ የሀላክን የጥፋትን መንገድ ደግሞ ሲያዩ ካገኙ የተኺዙሁ ሰቢላ መንገድ አድርገው ይዙታል። ያንን ነው የሚከተሉት፣ የጥመቱን መንገድ ነው የሚከተሉት። ከዚህ በፊት በነበረው ክፍል ለጠቀስናቸው ምክንያቶች ذلك بأنهم ይህ የሆነበት ምክንያት አላህ እነርሱ ስለሆኑ ነው። ምን ስለሆኑ? ከዘቡ ቢአያቲና በአንቀጾቻችን ያስተባበሉ ስለሆኑ ነው። በመጣላቸው ጊዜ ወዲያው መቀበል ሲገባቸው እምቢ ስላሉ ነው። ይህ እምቢተኝነታቸው አላህ ሌሎቹን አንቀጾች ሌሎቹን ተአምራቶች እንዳያዩ እንዳይገነዘቡ እንዲያደርጋቸው አደረገ። ቀጣቸው አላህ። የመጀመሪያ እንደመጣ ሐቅን ኑር ነበረ፣ ሐቅን ውድ ነበረ፣ ቅልብ ማድረግ እንቅ ማድረግ ከሱ ጋር መኖር ነበረባቸው፣ መከተል ነበረባቸው። ግን እምቢ በማለታቸው ምክንያት አላህ ቀጣዩን አንቀጽ ዘጋባቸው። ቀጣዩን ተአምር ምልክት እንዳያዩት እንዳይገነዘቡት አደረገ። የአላህ ስብሓነሁ ወተዓላ ሕክማው ጥበቡ ይሄን ያስፈርዳልና ፍትሃዊ ነው፣ ይገባቸዋል። ቢአነሁም ከዘቡ ቢአያቲና ወካኑ ዐንሃ ጋፊሊን፣ እነርሱ ነበሩ ከእርሷ ከዚች ከአላህ ከእነዚህ አንቀጾች ጋፊል ዝንጎች ነበሩ። አውቀው እንዳላየ ያልፉታል። አንዳንድ ዛሬ ሰዎች ሐቅ ይነገራል እንዳልሰማ እንዳልገባቸው ነገር ገና ችግር ያያሉ። ችግሩን አልታየኝም፣ አልሰማሁትም፣ እኔ አልገባኝም፣ ብዙም አልከታተልም። እቺ ማታለያ አለች። አሁን ሐቅ ነው። አዎ ትክክል ከሆንክ አላህ ይተሳሰባል የምትለው ነገር ግን እያስመሰልክ ከሆነ እያስመሰልሽ ከሆነ ሐቅ መሆኑ አልተብራራልኝም፣ ከሌላ ረደ ተደረገ ትክክል ይሁን አይሁን አልገባኝም፣ እንደ አልታየኝም፣ ሐቅ መሆኑን እውነት አልገባህም። ካልገባህ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ገብቶ ከሆነ ግን ተረድተህ ከሆነ ችግሩን በተቃራኒ ሁጃ በትክክል አንድ ሰው ያመጣ ሁጃ ትክክል መሆኑን አውቀህ ከሆነ ግን ወደ ኋላ የምትለው አደገኛ የሆነ ለጥመት ለቀልብ ድርቀት የሚያበቃ ጉዳይ ነው። ፈለማ ዛጉ አዛገ አላሁ ቁሉበሁም እንዳለ አላህ ይሄ ጀዛ ነው። አልጀዛኡ ሚን ጂንስ አልአመል። እና ይሄ አንዱ ትልቅ ምክንያት ነው ሰው ሐቅ እንዳይቀበል የሚያደርገው፣ ሐቅ ጭራሽ እንዳይገነዘብ አላህ የሚዘጋበት በዚህ ምክንያት ነው። ቀድሞ መቀበል ያለበትን አይቀበልማ። ወቃለ ተዓላ አላህ ሌላም ቦታ እንዲህ ብሏል፣ ኢነሁም ካኑ እነርሱ እኮ ነበሩ ኢዛ ቂለ ለሁም በተባለ ጊዜ ለእነርሱ ላ ኢላሃ ኢላላህ ላ ኢላሃ ኢላላህ በሉ በተባሉ ጊዜ ወይም ላኢላሃ ኢላላህ እንዲሉ በታዘዙ ጊዜ የስተክቢሩን ይኮሩ ነበር። ስለዚህ በዚህ ኩራታቸው ምክንያት አላህ ቅጣትን አቀመሳቸው ማለት ነው። عن عبد الله بن مسعود رضي الله عنه عبد الله بن مسعود رضي الله عنه ይላሉ عن النبي صلى الله عليه وسلم ከነቢ عليه الصلاة والسلام እንዲህ ይላሉ፣ لا يدخل الجنة ጀነት አይገባም من كان في قلبه مثقال ذرة من كبر ያለበት ሰው በቀልቡ ውስጥ ከኩራት ቅንጣት ታክል ትንሽ ትንሽ ክብደት ያላት ቅንጣት እንኳን የምታክል ኩራት ያለበት ቀልብ ውስጥ ጀነት አይገባም አሉ። ልብ በሉ። قال رجل ይህን ጊዜ አንድ ሰው እንዲህ አላቸው፣ إن الرجل يحب አንድ ሰው እኮ ይወዳል أن يكون ثوبه ልብሱ እንዲሆን ይወዳል፣ حسنا ጥሩ እንዲሆን ይወዳል፣ ونعله حسنا እንደገና ጫማው ሐሰን ያማረ እንዲሆን ይወዳል። ይሄ እንዴት ነው ታዲያ? ይሄ ኩራት ሊሆነው ወይ ነው? ብዙ ሰዎች ጋር ቀድሞ የሚመጣው ይሄ ስለሆነ ኩራት ሲባል ኩራት ያለበት ሰው ጀነት አይገባም እኮ ነው የተባለው። ቃለ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ኢነላሃ ጀሚሉን ዩሒቡል ጀማል አላህ እኮ ቆንጆ ነው፣ ንጹህ ነው። ንጹህን ነገር ጥሩን ነገር ነው አላህ የሚወደው። እንዲህማ አላህ ይወድልሃል ነው፣ የአላህ ኒዕማ ነው በአንተ ላይ እየታየ ያለው። አልኪብሩ ኩራት ግን ይሄንን ፋህምህን ግንዛቤህን አስተካክል አሉት። ግንዛቤን የአላህ መልእክተኛ ብዙ አጋጣሚዎች ላስተካክለዋል። ኩራት ማለት እኮ በጠሩል ሐቅ ሐቅን መገፍተር ነው፣ እምቢተኝነት ነው። ርዕሳችንም ይሄ ነው። ወገምጡ ናስ ሰዎችንም መናቅ ነው፣ ሰዎችንም አሳንሶ ማየት ነው። እበልጠዋለሁ ብሎ ራሱን መቆለል ነው። ዛሬ ላይ የተለያየ ምክንያት እየደረደሩ ራሳቸውን ቆልለው ቆልለው ከማንም የሚመጣ ሐቅ የማይቀበሉ ራሳቸውን ፈላጭ ቆራጭ እነሱ ጋር ብቻ መንሃጅ ያለ እነሱ ብቻ ለሐቅ የሚታገሉ መስሎ የሚታያቸው ድሮ ይሄን ለፍተናል፣ ድሮ የት ነበራችሁ የሚሉ ሰዎች አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይህ አደገኛ የሆነ በሽታ ነው። አንድ ሰው ከኋላ የመጣንም ሰው ይሁን አዲስም የሰለመ ይሁን ነገሩን ማየት ያለበት ከምን አንጻር ብቻ ነው? ከማስረጃ አንጻር ነው። በትክክል ከኔ የተሻለ ነገር ይዟል ወይስ እኔ ከምለው በተቃራኒ የመጣው ነገር ሐቅ ነው አይደለም? ይህ ነው ሚዛናችን መሆን ያለበት። ፈሊላሂ አልሐምድ በሆነ ጉዳይ ላይ እኛ ቀዳሚነት ካለን هذا فضل من الله አልሐምዱሊላህ፣ አላህን ነው ማመስገን ያለብን። የሰራነው ስራ ካለ ወይም የተሻልንበት እውቀት ካለን ያ አላህን ስብሓነሁ ወተዓላ እናመሰግንበታለን። እንደውም የበለጠ እንድንተናነስ ነው ሊያደርገን የሚገባው። አናቅም፣ አንችልም፣ አልሰራንም፣ ከኛ የተሻሉ ሰዎች አሉ በጣም ብዙ ብለን ልናስብ ነው የሚገባው። ይህ ካልሆነ ግን አደገኛ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህንን ያሉት አኽረጀሁ ሙስሊም፣ ኢማም ሙስሊም የዘገቡት ሐዲስ ነው። ስለዚህ አነ ረጁለን አከለ ዒንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም አንድ ሰው ነቢ ዓለይሂ ሰላቱ ወሰላም ተመገበ ቢሽማሊሂ በግራው፣ ፈቃለ የአላህ መልእክተኛ ይህን ጊዜ እንዲህ አሉት፣ ኩል ቢየሚኒክ በቀኝህ ብላ አሉት። ቃለ ላ አስተጢዑ እርሱ ሰው ምን አለ? አልችልም አለ። አንዱ የኩራት መገለጫ እንዲህ ነው። አልችልም፣ አልገባኝም፣ እኔ አይመቸኝም ምናምን ነው። ሰዎች አይመቸኝም፣ አልችልም፣ ይሄ አይመቸኝም፣ አልችልም የመሳሰሉት ሐቂቃ ማትችል ከሆነ አው ማዕዙር ነህ። ነገር ግን ሆን ብለህ ከሆነ ግን በትዕቢት በኩራት ከሆነ ግን አላህ ያውቃል። አላህ ስብሓነሁ ወተዓላ የምትደበቀው ነገር የለችም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልችልም ሲላቸው ቃለ ለስተጣዕተ አትቻል አሉት። ለምን? ኩራት እንደያዘው ስላወቁ ማለት ነው። ማ መነዐሁ ኢላ ልኪብር አሉ የአላህ መልእክተኛ። ከኩራት እንጂ ኩራት እንጂ ሌላ ነገር አልከለከለውም። ቃለ ፈማ ረፈዐሃ ኢላ ፊህ እርሱ ወደ ምላስ ወደ አፉ አልመለሳትም። ይሄንን ኩራት እንጂ አልከለከለውም የሚለው የዘጋቢው ነው። ከዛ አሁንም ፈማ ረፈዐሃ ኢላ ፊህ ያለውም ዘጋቢው ነው። ወደ እሷ እጁን ወደ እሷ አላነሳትም አልመለሳትም ያለው እብኑ መስዑድ ረዲየላሁ ዐንሁ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህንን የመሰለ ከባድ ንግግር የተናገሩት ለምንድን ነው? ኩራት ጸያፍ ስለሆነ ነው። ኩራት ሰዎች ሐቅ ስለሚከለክል። ለዛ ነው بعض السلف يقول እንዲህ ይላሉ፣ لا ينال العلم حي ولا مستكبر፣ እውቀት እንኳን ማግኘት አይችልም ልክ ያለፈ ሐያ አደርጋለሁ የሚልና ኩራት ያለበት ሰው ይላሉ። ኢብኑ ከሲር ተፍሲራቸው ላይ እንደጠቀሱት ማለት ነው። ሌሎች ደግሞ ምን ብለዋል? መን ለም የስቢር ዐላ ዙል ተዓሉሚ ሳዓ፣ ተናንሶ ዛሬ እውቀት እኮ እንዳይቀስሙ ሰዎች ያረጋቸው አንዱ ኩራት ነው። ሐቅ እንዳይወስዱ ያረጋቸው አንዱ ኩራት ነው። እንሻላለን ብለው ያስባሉ። ወይም በዚህ ሰዓት እንዴት እኔ ቁጭ ብዬ ከእንደዚህ አይነት ሰው እማራለሁ ከደረሳ ከመሳሰሉት የሚል በሽታ አለባቸው። ምን ይላሉ ሰለፎች? መን ለም የስቢር ዐላ ዙል አተዓሉም ሳዓ፣ አንድ ሰው ትዕግስት አድርጎ ሰዓት አንድ ሰዓት መማር ካልቻለ ዝቅ ብሎ ምን ይሆናል ታዲያ ይሄ ሰው? በቂያ ፊ ዙል ልጀህል አበደን፣ እስከ መጨረሻው ድረስ በጅህልና ያኒ ውርደት ውስጥ ለዘላለም ይኖራል። ለሰዓት ለተወሰኑ ጊዜያት ለእውቀት ብሎ መተናነስ ያቃተው፣ ለሐቅ ብሎ መተናነስ ያቃተው፣ ሐቅን የማይቀበል ሰው በመጣለት ጊዜ ሐቅን ሁሌ ስለሚገፈትር ወይም ለሐቅ ተናንሶ እውቀትን ስለማይፈልግ በጅህልና እድሜ ልኩን ይኖራል ማለት ነው። هذا هو إذن አለ ሼኽ ቀጠለና ምን አለ? يجب التواضع في سبيل الدعوة إلى الله حتى يقبل الناس الحق وينقادوا له። ግድ ይላል አለ፣ መተናነስ ግድ ይላል በዳዕዋው ጉዳይ ላይ፣ በዳዕዋው መንገድ ላይ ላላችሁ ሰዎች፣ በአላህ መንገድ ላይ ጥሪ ለምታረጉ ሰዎች፣ በተለይ ዳዕዋ ላይ ያለ ሰው ሊተናነስ ተዋድዑን ባህሪው ሊያደርግ ይገባል እያለ ነው። ለምን? حتى يقبل الناس الحق፣ ሰዎች ሐቅ እንዲቀበሉ ነው። ለምን እኛ ሐቅን እየተቀበልን መሆኑን ሳያዩ ሰዎች የሚከተሉን ሰዎች ጥፋታችን ሲነገር ከጥፋታችን የማንመለስ ከሆነ፣ ጥፋታችን ሲነገር ላለመቀበል የምንፍጨረጨር፣ ሌሎች ነገሮችን ጨማምረን ጭራሽ ለምን ተነካው አይነት ያዙ ይለቀቁኝ የምንል ከሆነ፣ ከዚህ በፊት ሐቅን ከመጣላችሁ ያዙ፣ ሐቅን ያዙ፣ ሐቅን ከመጣበት እንይዛለን፣ ደሊል ወደ ዞሮበት እንዞራለን የሚለው ዳዕዋ ግምት ዝም ብሎ ወሬ ብቻ ይሆናል ማለት ነው። ሰዎች ለሐቅ መተናነስ ያቅታቸዋል ማለት ነው። ይከብዳቸዋል ማለት ነው። ምክንያቱም ዳዕዋ ላይ ያለው ሰው ለዚህ ምን ካልሆነ አርአያ ሆኖ ካልተገኘ። ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ብለዋል፣ ወኢነ አላህ አውሓ ኢለየ አላህ ስብሓነሁ ወተዓላ ወደ እኔ መልእክት አውርደዋል፣ አን ተዋደዑ እንድትተናነሱ ማለት ነው። ሐታ ላ የፍኸረ አሐዱን ዐላ አሐድ ማንም በማንም ላይ እንዳይፎክር፣ እንዳይኮፈስ፣ እንዳይኩራራ፣ ወላ የብጊ አሐዱን ዐላ አሐድ ማንም በማንም ላይ ድንበር እንዳያልፍ አላህ መልእክት ወደ እኔ አውርደዋል አሉ። አኽረጀሁ ሙስሊሙን ሙስሊም ዘግበውታል። ሶስተኛ ወሚን አስባብ ዐደሚ ቀቡል ልሐቅ አለ። ሶስተኛው ምክንያት ሙዓረደቱ ኑሱስ ቢልዐቅሊ ወተዓሱብ ማስረጃዎችን በአእምሮ በመመዘንና ከዛም በጭፍን ተከታይነት መዝኖ ማስረጃዎችን መጋፈጥ፣ ሐቅን ላለመቀበል ማስረጃን ደሊልን ላለመቀበል ሰዎች አንዱ ምክንያት የሚያደርጉት ምንድን ነው? አቅላቸውን ይጠቀማሉ። ይሄ ከሆነ እኮ ይሄ ነው ልትለኝ ነው ማለት ነው፣ ይህ ማለት ይሄ ነው እያሉ logic የምንለውን ነገር ይጠቀማሉ። ሐቅን ቀጥታ እንደመጣ እጅ አይሰጡም። አንዱ ምክንያት። ሁለተኛ ተዓሱብ ወገንተኝነት ላለፉ ሰዎች ሊሆን ይችላል፣ ዛሬ ላይ ላሉ ጀማዓዎች ሊሆን ይችላል፣ ወይም ለጓደኝነት ሊሆን ይችላል፣ ወይም በሆነ ነገር ሰዎች የሆነን ሰው ተከታይ አድርገው ወይም አስከታይ አድርገው ያስቡና ያንን ሰው ብቻ በጭፍን መከተል ተዓሱብ፣ ይሄ ጭፍን ተከታይነት የሚባለው ነገር ሰው ሐቅ እንዳይቀበል የሚያደርግ አንድ ምክንያት ነው። ቃለ ተዓላ አላህ ስብሓነሁ ወተዓላ እንዲህ ብሏል፣ ወከዛሊከ ማ አርሰልና ሚን ቀብሊከ ፊ ቀርየትን ሚን ነዚሪን ኢላ ቃለ ሙትረፉሃ ኢና ወጀድና አባአና ዐላ ኡማ وإنا على آثارهم مقتدون። አላህ ምን አለ? ወከዛሊከ ልክ እንደዚሁ እኮ አንተ ላይ ሙሽሪኮች እንደሚያደርጉት ከዚህ በፊት በነበሩ መልእክተኞችም ላይ የደረሰ ነገር አለ እያለ ሊነግራቸው ነው። አላህ ተስሊያ ነው። ምንድነው እሱ? ما أرسلنا من قبلك في قرية ካንተ በፊት እኮ ካንተ በስተፊት እኮ አላክንም መልእክተኛን በሆኑ ህዝቦች ውስጥ ወይም በሆኑች መንደር ላይ ሰዎችን እኮ አላክንም፣ من نذير ያም ነዚር አስጠንቃቂ የሆነን መልእክተኛ እኮ አላክንም፣ إلا قال مترفوها ያሉ ቢሆን እንጂ ሙትረፎቿ እነዚህ ቀምጣላዎቹ እነዚህ ታላላቅ ሀብታሞቹ ባለስልጣናቶቹ ሩአሳዎቹ ብዙ ጊዜ እነርሱ ናቸውና ያሉ ቢሆን እንጂ ምን ነበር የሚሉት? እነርሲ ታላላቆቹ በዱንያም ይሁን በስልጣን ወይም በሌላ ነገር ከፍ ያሉ በዘርም እንዲህ ነበር የሚሉት፣ ኢና ወጀድና አባአና ዐላ ኡማ እኛ አግኝተናል ወላጆቻችንን ዐላ ኡመቲን ይሉ ነበር። ያኒ ዐላ ሚለቲን ወዲኒን በሆነ ሃይማኖት ላይ በሆነ መንገድ ላይ አግኝተናል። ከዚህ በፊት እንዲህ ነበር የሚሰሩት ወላጆቻችን፣ አያቶቻችን፣ ቅድመ አያቶቻችን ይሄን ነው። ወኢና ዐላ አሳሪሂም ሙቅተዱን እኛ ደግሞ በእነሱ ፈለግ ተከታዮች ነን። የእነርሱን ፈለግ ነው የምንከተለው። በቃ ከኛ ፊት የነበሩ እነከሌ እነከሌ ይሄን ነው የሚሰሩት ወላጆቻችን፣ ቅድመ አያቶቻችን፣ ሼኾቻችን፣ ኡስታዞቻችን፣ መዝሀባችን ይልሃል። ይህ አንዱ በሽታ ነው። ሰው ሐቅ እንዳይቀበል የከለከለው ትልቅ ማነቆ እስከ ዛሬም ድረስ ወላጆቻችን፣ ቅድመ አያቶቻችን፣ አባቶቻችን የሚል ደሊል ማለት ነው። ቀደምቶቹ ወላጆቹ ቅድመ አያቶቹ ሐቅ ላይና ማስረጃ ላይ ከሆኑ እኮ አልሐምዱሊላህ ተወዳጅ ነው፣ ተፈላጊ ነገር ነው። አላህ በሌላ ቦታ ተከተሉ መንገዳቸውን አርአያነታቸውን ውሰዱ ያለን በርካቶች ናቸው፣ መልእክተኞች፣ ሳሊሆች ሁሉ። ይህ ግን ጭፍን የሆነ ወላጆቻችን ያሉበት ነገር ነው ብቻ ነው። መልእክተኞቹ ያመጡትን ማስጠንቀቂያ አይቀበሉም። ቃለ መልእክተኛው እንዲህ ይላቸዋል፣ አወለው ጅእቱኩም እንዲህ አላቸው፣ ብመጣላችሁም ቢአህዳ ሚማ ወጀድቱም ዐለይሂ አባአኩም በተሻለ ቅናቻ መንገድ እናንተ ወላጆቻችሁን ካገኛችሁበት በተሻለ ሂዳያ ምራቻ ስኬት ላይ የሚያደርሳችሁ መንገድ ይዤ ብመጣም ያንኑ ይዛችሁ ሙጭጭ ትላላችሁ። ቃሉ ይህን ጊዜ እንግዲህ ታወቀ፣ ሐቅ ፈላጊ ይሁኑ አይሁኑ ተለየ። ምን አሉ? ቃሉ ኢና ቢማ ኡርሲልቱም ቢሂ ካፊሩን አሉ። እኛ እናንተ በተላካችሁበት ነገር ከሃዲያንን አንቀበልም አሉ። በቃ ወላጆቻቸውን የተከተሉት ሐቅን ፍለጋ ሳይሆን ተዓሱብ ብቻ እንደሆነ ይሄ ነው ማስረጃው። እነርሱ ሐቅን እሺ ከወላጆቻችሁ የተሻለ ነገር ቢመጣ ትቀበላላችሁ ደሊል ያለው ነገር ሲባሉ ላ እኛ ወላጆቻችን ላይ ባለው ነገር የሙጥኝ ብለን እናንተ ደግሞ ቢዛችሁ በምትተቱት ሐቅም እንኳ ቢሆን ከሃዲ ነን አሉ። ስለዚህ ተለየ ማንነታቸው። ፈንተቀምና ሚንሁም አላህ ይህን ጊዜ በእነርሱ ተበቀልናቸው ቀጣናቸው ይላል አላህ። ፈንዙር ከይፈ ካነ ዓቂበቱል ሙከዚቢን ተመልከት እንዴት እንደነበረ የአስተባባዮች ቅጣት መጨረሻቸው ዓቂባቸው ፍጻሜያቸው እንዴት እንደሆነ ተመልከት። ለዛም ነው ወሊሃዛ ኩሉ ሩሱል ለዚህም ነበር አለ ሁሉም መልእክተኞች አለ ሼክ ሁሴን የቁሉነ ይሉን ነበር ሊመን ዓረደሁም ለተጻረራቸው ሁሉ ቢሃዚህ ሹብሃ በዚች ማምታቻ ማለት ነው። ለተጻረራቸው ሁሉ እቺ ማምታቻ ምንድነች? ቀደምቶቻችን ወላጆቻችን ወይም ዛሬ ላይ ብዙሃኑ ያሉበት ወይም እንደ ሀገር የሚሰራበት ምናምን የሚለው ሹብሃ በመጣ ቁጥር መልእክተኞች መልሳቸው ይሄ ነበር። አወለው ጅእቱኩም ቢአህዳ ሚማ ወጀድቱም ዐለይሂ አባአኩም ይዣችሁ ብመጣም ባመጣላችሁም ቀናቻ የተሻለን ቅናቻ ነገር መንገድ ሐቅን ወላጆቻችሁን ካገኛችሁበት በተሻለ ነገር ብመጣም እኔን አትከተሉኝምን ነበር መልሳቸው። አይ ፈሀል ተተቢዑኒ ሊአጅል ልሁዳ ትከተሉኛላችሁ ለሐቁ ብላችሁ ለቅናቻው ብላችሁ ነውን? ይሄ ነው ፍላጎታችሁ? እነሱ ግን መልሳቸው ምን ሆነ? ላላላላ ቃሉ ኢና ቢማ ኡርሲልቱም ቢሂ ካፊሩን እናንተ በተላካችሁበት ነገር እኛ ከሃዲያን ነን አሉ፣ አልተቀበሉም። ፈዑሊመ ቢሃዛ በዚህ ታወቃል አንነሁም ማ አራዱ ኢትባዕ አልሐቅ እነሱ ሐቅን እንዳልፈለጉ ተለየ ማለት ነው። ወልሁዳ ቅናቻንም መንገድ እንዳልፈለጉ እንደማይፈልጉ ተለየ ማለት ነው። ወኢነማ ቀስዱሁም ኢትባዑ አልባጢል ወልሀዋ የእነሱ ፍላጎትማ ውሸትን ሐሰትን መከተልና ስሜታቸውን ልቦለዳቸውን ዝንባሌያቸውን ብቻ የፈለጉትን የሚከተሉ መርጠው ለስሜታቸው የሚመቸውን የሚከተሉ ማይመቻቸውን የሚጥሉ እንጂ ሐቅ ፈላጊዎች ሆነው አይደለም እነዛን እየተከተሉ ያሉት። ዛሬም ላይ ዑለማዎችን አንዳንድ መሻይኾችን ኪታባቸውን ሊያጣቅሱ፣ ኪታቦቻቸውን ሊያቀሩ፣ ሊያወድሷቸው ይችላሉ። የሚከተሏቸው በተወሰነ ክፍል ነው። ለስሜታቸውና ለቢድዓቸው በሚስማማው ርዕስ ላይ ብቻ ነው፣ ወይም ቢድዓቸውን አካሄዳቸውን በማይነካው ርዕስ ላይ ብቻ ነው። ልብ በሉ። እነ ሸኽ ረቢዕ የሚጠቅስ ሊኖር ይችላል። ሸኽ ፈውዛንን፣ ሸኽ እብኑ ዑሰይሚንን፣ ሸኽ እብኑ ተይሚያ رحمه الله تعالى፣ ሌሎችንም ሸኽ ሙሐመድ ብን ዓብዱል ወሃብን በሚስማማቸው ርዕስ ይከተሏቸዋል። ነገር ግን ሐቅ በሆነው ጉዳይ ሌላ ማስረጃ ባለው ጉዳይ ግን ከቢድዓቸው ካካሄዳቸው ጋር ግን በማይስማማው ጉዳይ لا يحاربونهم አይፈልጓቸውም። ስለዚህ እነዚህ ሰዎች ስሜት ተከታይ መሆናቸው በዚህ ይታወቃል። ሐቅን አይደለም እየተከተሉ ያሉት። ወላጆቻቸውንም ሲሉ ወላጆቻችንን ተከታይ ነን ሲሉ እነኛ አካላት ወላጆቻቸው ያሉበት ነገር ሐቅ ስለሆነ አይደለም፣ ለስሜታቸው ላሉበት ጥመት የተመቸ ስለሆነ ነው። ለዱንያ ጥቅም ሊሆን ይችላል፣ ለሌላም ለሌላ ምክንያት ብቻ ተመችቷቸዋል ለስሜታቸው ለዚች ሀያት ዱንያ። ያ ነው ዛሬም ላይ እየተስተዋለ ያለው እያለ ነው። ቀጣዩን ደግሞ አራተኛውን ሐቅ ሰው እንዳይቀበል የሚያደርገው ምክንያት በቀጣዩ ክፍል የምናየው ይሆናል። ወልሐምዱሊላሂ ረቢል ዓለሚን።